ሰላም፣ እንዴት ናችሁ? በጌታ የተወደዳችሁ፣ ዛሬ ድንቅ ሀሳብ ይዤላችሁ መጥቻለሁ። እስከ መጨረሻው ስሙት እንዳታልፉት። የእግዚአብሔር ቃል ሲናገር በመዝሙረ ዳዊት መጽሐፍ ምዕራፍ 11 ቁጥር 7 ላይ እግዚአብሔር ጻድቅ ነው፣ ጽድቅንም ይወዳል፣ ቅንነት ግን ፊቱን ታየዋለች ይላል። ቅንነት ግን ፊቱን ታየዋለች ይላል። ዛሬ ላውራችሁ የፈለኩት ስለ ቅንነት ነው። ሰው እግዚአብሔርን ሊያየው የሚችለው በክብሩ፣ በኃይሉ፣ በደመና እግዚአብሔርን ሊያየው የሚችለው በቅንነት ነው። Because መንግስት የቅንነት በትር ናት ይላል እግዚአብሔር ቃል። የእግዚአብሔርን ፊት ልታዩ የምትችሉት በቅንነት ነው። የቅንነት ግን ፊቱን ታየዋለች። ብዙ መጸለይ ጥሩ ነው። እግዚአብሔር ግን የሚያየው የጸለያችሁትን ጸሎት ሳይሆን የምትጸልዩበትን የልብ ቅንነት ነው የሚያየው። ብዙ ቃል ማንበብ ጥሩ ነው። ቃሉን የምታነቡበትን የልብ ቅንነት ነው እግዚአብሔር ግን የሚያየው። ብዙ መዘመር ጥሩ ነው። ነገር ግን እግዚአብሔር የሚያየው ብዙ የዘመራችሁትን መዝሙር ሳይሆን መዝሙሩን የዘመራችሁበትን የልብ ቅንነት ነው የሚያየው። ቅኖች እግዚአብሔርን ያዩታል። ብዙ የጸለዩ፣ ብዙ ቃል ያነበቡ፣ ብዙ የመሩ ሳይሆን የሚያዩት በቅንነት የመሩ፣ በቅንነት ያገለገሉ፣ በቅንነት የሰበኩ፣ በቅንነት የጸለዩ ሰዎች እግዚአብሔርን ያዩታል። ብዙ መራብ ጥሩ ነው። ራብተኞች ግን እግዚአብሔርን አያዩትም። እግዚአብሔርን የሚያዩት በቅንነት የተራቡ ሰዎች ናቸው። ስትራቡ በቅንነት ተራቡ፣ ስትጸልዩ በቅንነት ጸልዩ፣ ስታመልኩ በቅንነት ጸልዩ፣ እግዚአብሔርን ታዩታላችሁ። ተባረኩ። ወዳችኋለሁ። Share እና follow ማድረጋችሁ እንዳትረሱ። Like አድርጉ። ወዳችኋለሁ።